ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ከሀበሻ ስፖርት የሰዓቱን መረጃዎች ይዘን ቀርበናል። በቻላችሁት ሁሉ ቆይታችሁን ከእኛ ጋር እንድታደርጉ እንጠይቃለን። በርከት ያሉ መረጃዎችን ይዘናል። በዝውውር ጉዳዮች በጣም አስገራሚ አስገራሚ የዝውውር መረጃዎች እየወጡ ይገኛሉ። እነሱን እንነግራችኋለን። ቻናላችንን subscribe እንድታደርጉም እንጠይቃለን። ከልብ እናመሰግናለን። ከዛ በተጨማሪም ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። እንዲሁም በ like እያደረጋችሁ ቪዲዮዎቻችንን አብራችሁ እንድትቆዩ እንጠይቃለን። በርከት ያሉ ጉዳዮችን ይዘናል። አስቀድመን የምንመለከተው ቼልሲ ቤትን ይሆናል። በቼልሲ ቤት እንግዲህ ትናንትና አስደንጋጭ መረጃ ተሰምቷል። በተለይ ለአርሰናል ደጋፊዎች ያልጠበቁት ጉዳይ ነበረ። የራፊናን ጉዳይ ሲከታተሉት ነበረ። ራፊና ወደ አርሰናል ይመጣል ተብሎ ሲጠበቅ ነበር። ባልታሰበ መልኩ ቼልሲ በእርግጥ ባለፉት ሳምንታትም ስሙ ሲያያዝ ነበር እንደ አርሰናል፣ እንደ ቶትናም፣ እንደ ባርሰሎና ሁሉ። ነገር ግን በመጨረሻ ሰዓት አርሰናል ተጫዋቹን ስለ ማጣቱም እየተነገረ ነው የሚገኘው። ቶትናምም ባርሰሎናም እንዲሁ ቸልሲ በዝውውሩ ላይ የተጠቀምባቸው መንገዶች አሉ። እነዚህን ጉዳዮች እናነሳለን። ቸልሲ እንግዲህ ከሊድስ ጋር በክለቡ ክፍያ ጉዳይ ተስማምተው የተጠናቀቀ ጉዳይ ይሆናል። የቀድሞ የቸልሲ አማካኝ በባርሰሎናም በጣም ድንቅ ጊዜያትን አሳልፏል። በፖርቶም እናውቀዋለን። ዴኮ ብራዚላዊ ነው በትውልድ፣ ነገር ግን ፖርቹጋል ብሔራዊ ቡድን ሲጫወት ነው የምናስታውሰው። ዴኮም በዚሁ ስምምነት ላይ የተጫዋቹ ወኪል እንደሆነ ይታወቃል። ይህንን ስምምነት ለማጠናቀቅ ለቸልሲ የረዳው አንዳንድ ነገሮች አሉ። እንግዲህ የተስማማ ያለቀ ጉዳይ ይሆናል። ከምሽት ጀምሮ በሰበር ዜናዎች ሲወጡ የነበሩ ጉዳዮች ናቸው። በዚህም ሊድስ እንዲሁ ከቸልሲ ጋር ተስማምቷል። በክፍያው ጉዳይ 60 ሚሊዮን ፓውንድ በአጠቃላይ የክፍያው መጠን ነው እየተባለ ይገኛል። እስከ 65 ሚሊዮን ፓውንድ በአጠቃላይ ከፍ ሊል ይችላል። ነገር ግን በመደበኛነት በመጀመሪያ ክፍያ 60 ሚሊዮን ፓውንድ ቸልሲ ለሊድስ ይከፍላል። ከዛ በተጨማሪም በጣም ወሳኙ ነገር፣ ቁልፉ ነገር ለዚህ ስምምነት ተጫዋቹን ቸልሲ የሚያስፈርምበት ክፍያ በአንድ ጊዜ ክፍያ ነው። ክለቦች እንደሚታወቀው በተጫዋቹ ውል ለምሳሌ 5 ዓመት ቢፈርም በ5 ዓመት 50 ሚሊዮን ፓውንድ ቢሆን በአመት 10 10 10 ሚሊዮን ፓውንድ እየከፈሉ ሊያጠናቅቁት ይስማማሉ። ከዛ በተጨማሪም በሁለት ክፍያ፣ በሶስት ክፍያ ሊያደርጉት ይችላሉ። ይህ ክፍያ ግን ቸልሲ በአንድ ክፍያ፣ በቀጥታ ክፍያ ለሊድስ 60 ሚሊዮን ፓውንዱን ይከፍላል። የሊድሶች ቶሎ ስምምነቱ እንዲቀበሉ ያደረጋቸው ጉዳይ ሆኗል። ትናንትና ጠዋት ጀምሮ አርሰናልም በዚሁ ዝውውር ላይ ንግግር ሲያደርግ ነበረ። የአርሰናል ክፍያ ግን በዚህ ደረጃ የሚቀመጥ አይደለም። ባርሰሎና 60 ሚሊዮን ፓውንድ ከፍሎ ራፊናን የማምጣት እድሉ በጣም ጠባብ ይመስላል። ምክንያቱም ክፍያውን ለመክፈል ባርሰሎና ብዙ ይቸገራል ካለበት የ financial ችግር ጋር በተያያዘ ማለት ነው። ስለዚህም በእጅጉ የሚነሱ ጉዳዮች አሉ። በእርግጥ ባርሰሎና ገንዘቡ እጁ ላይ አለ ተብሎ በስፋት ይነገራል። ነገር ግን ገንዘቡ እጁ ላይ መኖሩ ብቻ አይደለም። ነገር ግን በደሞዝ ጉዳይ ላይ የተጫዋቾቹን ደሞዝ መቀነስና አንድ ክለብ በ percent ይቀመጣል። በላሊጋው በኩል በእያንዳንዱ ክለብ በኩል መክፈል ያለባቸውን percent አለ ለተጫዋቾች ደሞዝ፣ አጠቃላይ ለክለቡ ሰራተኞችም የደሞዝ ክፍያ ምን ያክል መጠን መሆን አለበት በሚለው ላይ ስምምነት አለ፣ የተቀመጠ መጠን አለ። ያንን ባርሰሎና በእጅጉ አልፏል። ስለዚህ አስቀድሞ ተጫዋቾችን መልቀቅ ይኖርበታል። ከዚህ ጋር በተያያዘ የተለያዩ ክለቡን ሊለቁ የሚችሉ ተጫዋቾች እየተጠበቁ ይገኛሉ። በቀጣይም የምናነሳው ጉዳይ ይሆናል። ራፊና ግን ወደ ቼልሲ የሚያደርገው ዝውውር ከሞላ ጎደል የተጠናቀቀ ይመስላል። ብዙ መረጃዎችም ከተጫዋቹ ጋር ባለፉት ቀናት ሲወጡ ነበር። አርሰናል፣ ቶትናም፣ ባርሰሎና ተብለው በመጨረሻም ቼልሲ ተጫዋቹን ለማግኘት ሰፊ እድል እንዳለው የተመለከትንበት ሆኗል። ቼልሲ ቤት ወደ በኋላ ላይ መለስ ብለን የምንመለከታቸው ጉዳዮች አሉ። በዝውውር ጉዳዮች አንድ ቶትናምን የተመለከተ ጉዳይ ላንሳ። ቶትናም እንዲሁ ከኤቨርተን ጋር ንግግር ጀምሯል። በስፋት ሪቻርልሰን በ60 ሚሊዮን ፓውንድ ቶትናምን ሊቀላቀል የሚችልበት እድል እየሰፋ መጥቷል። እንግዲህ ዳንኤል ሌቪ የቶትናሙ አለቃ እንግዲህ በኤቨርተንም በኩል የኤቨርተን ስራ አስፈጻሚ ከቢል ጋር በተያያዘ ሁለቱም በጣም ጥሩ ጓደኞች እንደሆኑ ይነገርላቸዋል። እንግዲህ በለንደን ምሽት ላይ፣ ሰኞ ምሽት ላይ ተገናኝተው ነበረ። የተለያዩ ጉዳዮችም በዚሁ ዙሪያ ውይይቶች ነበሩ። ለምሳሌ ስቴቨን በርግቬን በክለቡ በኩል፣ በኤቨርተን በኩል የሚፈለግ ነው። ወደ አያክስ አምስተርዳም ሊሄድ ይችላል ተብሎ ነበር። እንግዲህ የዚሁ የዝውውር አካል ሊሆን ይችላልም ተብሏል። ጎርደንንም ቶትናሞች ይፈልጋሉ። እንግዲህ ጎርደንንም ወደ ክለባቸው ለማምጣት ሃሪ ዊንክስን በዝውውሩ ለማካተት ንግግሮች አሉ። የመጨረሻዎቹ ሂደቶች እየተጠበቁ ይገኛሉ። እንግዲህ በኤቨርተኑ ስራ አስፈጻሚና በዳንኤል ሌቪ መካከል ውይይቱ ሰኞ ምሽት ተደርጓል። የመጨረሻው ውሳኔዎች በቀጣይ ቀናትም ይጠበቃል። ፍራንክ ላምፓርድ ግን እንግዲህ የክለቡ ምርጡ ተጫዋች ሪቻርልሰን እንደሚታወቀው ከ150 በላይ ጨዋታዎችን አድርጎ ወደ 53 ያክል ግቦችን ለኤቨርተን አስቆጥሯል። 30 ሚሊዮን ፓውንድ ከዋትፈርድ ተከፍሎበት ሲመጣ በርካቶች እንግዲህ ከፍተኛ ገንዘብ ነው ሲሉ ነበር። ነገር ግን ተጫዋቹ ምን ያክል ትልቅ ተጫዋች እንደሆነ ያሳየ እንደሆነ ማንሳት ይቻላል። በክለቡ በኩል ትልቅ ተጫዋችነቱን በደንብ በስፋት እየተመለከትነው እንገኛለን። ከዛ ውጭ ማንቸስተር ዩናይትድን በተመለከተ ማንቸስተር ዩናይትዶች አንድ ተጫዋች እንግዲህ ለማስፈረም ስለመስማማታቸው ፋብሪዚዮ ሮማኖ ጭምር ይዘውት የወጣው ዘገባ ያሳያል። ይህ ተጫዋች በጣም ያልተጠበቀ ዝውውር ነው። በዩናይትዶች በኩል የዝውውሩ ጉዳይ ብዙም አልተጠበቀም ነበረ። ወደ ሊዮን ለማምራት ተስማምተው ነበረ። ሊዮንና የክለቡ ፊዮኖርድ ተስማምተው ያለቀ ጉዳይ ነበር። በመጨረሻም ግን ማንቸስተር ዩናይትድ ተጫዋቹን ለማስፈረም ማሊሺያ ይባላል፣ የሆላንዳዊ ተጫዋች የግራ መስመር ተከላካይ ነው። ከሉክ ሾ ጋር በቀጣይ በግራ መስመር ቦታ ላይ ይፎካከራል። ወደ ኦሎምፒክ ሊዮን የሚያመራበትን ዝውውር እንግዲህ ማንቸስተር ዩናይትድ hijack አድርጎ ዝውውሩ ወደ ማንቸስተር ዩናይትድ ሊሆን ተቃርቧል። የዚህ ተጫዋች የማሌሽያ ወኪል የፍራንኪ ዲዮንግም ወኪል ነው። እንግዲህ በዛው የፍራንኪ ዲዮንግን ጉዳይ በሚነጋገሩበት ወቅት ነው ወኪሉ ጉዳዩ ለማንቸስተር ዩናይትድ ባለቤቶች፣ ለማንቸስተር ዩናይትድ ወኪሎችና አመራሮች ነግሯቸው በመጨረሻም ተጫዋቹን ለማስፈረም ስምምነት ላይ ደርሷል። ለፌኖርድ ማንቸስተር ዩናይትድ እንግዲህ 15 ሚሊዮን ዩሮ፣ በተጨማሪም በጥቅማ ጥቅም እስከ 2 ሚሊዮን ዩሮ፣ 17 ሚሊዮን ዩሮ ድረስ ይከፍላል። የግራ መስመር ተከላካይ ነው። ያለቀ ጉዳይ ሆኗል። ተጫዋቹ የመጨረሻ ውሳኔ በተጫዋቹ በኩል እየተጠበቀ ይገኛል። ሊዮን ግን የመጨረሻ ሰዓት እንግዲህ ተጫዋቹን አስፈረምኩ ባለበት ሰዓት ወደ ማንቸስተር ዩናይትድ ተጫዋቹ መዘዋወሩ ለሊዮን በጣም አስደንጋጭ ነገር እንደሆነበት እየተነገረ ይገኛል። መጀመሪያ ላይ ከሊዮን ጋር ተስማምተው አልቆ ነበረ። እንግዲህ ሊዮን 12 ሚሊዮን ፓውንድ አካባቢ ለተጫዋቹ ሊከፍል ነበር። ማንቸስተር ዩናይትድ ተመሳሳይ ክፍያ ነገር ግን 2 ሚሊዮን ፓውንድ ተጨማሪ በጥቅማ ጥቅም በተጫዋቹ ብቃትም የሚታይ ክፍያ ለመክፈል ተስማምቷል ተብሏል። ከዚህ በፊት ተመሳሳይ ነገሮችን በተደጋጋሚ ተመልክተናል። ለምሳሌ ወደ ለንደን የመጣው ዊሊያንን ማንሳት ይቻላል። ዊሊያን ወደ ለንደን ሲመጣ ለቶትናም ሆትስፐር ለመፈረም ነበረ። ነገር ግን ሮማን አብራሞቪች ከሩሲያ ጋር ባላቸው ትስስር፣ ከሩሲያው ክለብ ከአንዚ ጋር በነበራቸው ጥብቅ ቁርኝት ምክንያት ተጫዋቹን በዛው በመጣበት አውሮፕላን ለቸልሲ አስፈርመውት ነበር። ማልኮምን ማስታወስ ይቻላል። ማልኮም ወደ ሮማ ለመዛወር የተጠናቀቀ ዝውውር ነበር። በመጨረሻ ሰዓት ግን ባርሰሎና ዝውውሩን አጠናቆት ነበር። ነገር ግን ለባርሰሎናም ያልጠቀመ ተጫዋች ሆኖ ወደ ሩሲያ አምርቶ በሩሲያ ሲጫወት በዜኔት ተመልክተነዋል። እንደዚህ አይነት ጉዳዮች በስፋት በተደጋጋሚ የምንመለከታቸው ጉዳዮች እንደሆኑ ማንሳት ይቻላል። በርካታ የሚሰጡ አስተያየቶች አሉ። ቸልሲን በተመለከተ ከኔይማር ጁኒየር ጋር በተያያዘ የሚነሱ ጉዳዮች አሉ። ኔይማር ጁኒየርን ቸልሲዎች ለማስፈረም እንቅስቃሴ ላይ ይገኛሉ እየተባለ ነው የሚገኘው። በአማራጭነት እየተመለከቱት ይገኛሉ። ራሂም ስተርሊንግም ጉዳይ እንዲሁ በቸልሲዎች በኩል በአማራጭነት እየታየ ይገኛል። ነገር ግን ቸልሲዎች በደንብ ከፍተኛ ክፍያ ለኔይማር መክፈል ይጠበቅባቸዋል። 30 ዓመቱ ላይ ይገኛል። ከዛ በተጨማሪም ኔይማር በክለቡ እንደማይፈለግ እየተነገረው ይገኛል። እንግዲህ የቸልሲና የኔይማር ስም ከተጫዋቹ ጋር ብቻ አይደለም፣ እነ ቲያጎ ሲልቫ ጭምር በዚህ ጉዳይ ላይ ሀሳብ እየሰጡበት ይገኛሉ። ብዙ እየተነሳ ይገኛል። ከፒኤስጂ ጋር 222 ሚሊዮን ዩሮ ተከፍሎበት የዓለማችን እንግዲህ እስካሁንም የምንጊዜም ትልቁ ክፍያ ነው ለአንድ ተጫዋች የተከፈለ። 2017 ላይ የውል ማፍረሻው በማይመስል መልኩ እንግዲህ ባርሰሎና 222 ሚሊዮን ዩሮ ሲያደርገው ማንም ክለብ ይህንን ክፍያ ይደፍራል ብሎ አላሰበም ነበር። አሁን ግን እነ ባርሰሎና፣ ሪያል ማድሪድ ለወጣት ተጫዋቾቻቸው በጣም ወሳኝ ለሚሏቸው ተጫዋቾች ከ1 ቢሊየን ፓውንድ በላይ፣ ከ1 ቢሊየን ዩሮ በላይ የውል ማፍረሻ ያስቀምጣሉ። ይህም አሁንም የሚታሰብ አይደለም። ነገር ግን በወቅቱ 222 ሚሊዮን ዩሮ ለአንድ ተጫዋች የትኛውም ክለብ ይከፍላል ተብሎ ሳይጠበቅ እንግዲህ ፒኤስጂዎች ለተጫዋቹ ከፍለው ወደ ክለባቸው ማምጣታቸው ይታወቃል። ነገር ግን ብዙ ከዛ በኋላ እንደተጠበቀበት፣ እንደተከፈለበት ክፍያም ኔይማር ጁኒየር ለፒኤስጂ ስኬትን ማምጣት አልቻለም። እሱም ባይኖር የሊጓንን ዋንጫ ያነሳሉ። እሱም ኖሮ የሊጓንን ዋንጫ ሲያነሱ ተመልክተናል። ከዚህ ጋር በተያያዘ እንግዲህ ኔይማርና የ222 ሚሊዮን ዩሮ ጋብቻ፣ ከፒኤስጂ ጋር የነበረው ጋብቻ ሊጠናቀቅ ይችላል ተብሎ እየተነገረ ነው የሚገኘው። እስከ 90 ሚሊዮን ዩሮ ድረስ ፒኤስጂ ሊሸጠው የሚችልበት እድል አለ። ከፍተኛ ክፍያውን ቀንሶ እንግዲህ ከ100 ሚሊዮን ዩሮ በላይ ከስሮ፣ እስከ 120 ሚሊዮን ዩሮ በላይ ከስሮ ተጫዋቹን ሊለቁ የሚችልበት እድል እንዳለም እየተነገረ ነው የሚገኘው። ነገር ግን ማን ይህንን ክፍያ ከፍሎ ኔይማርን ያስፈርማል የሚለው በእጅጉ የሚጠበቅ ጉዳይ ነው። ዩቬንቱስም ከክለቡ ጋር ስሙ ሲያያዝ ነበረ። ከፒኤስጂ ጋር ንግግር ሊያደርጉ ይችላሉ በሚል በተደጋጋሚ የሚነሱ ጉዳዮች ነበሩ። እንደዚህ አይነት ጉዳዮች በተደጋጋሚ ይነሳሉ። ነገር ግን እርግጥ የትኛው እውነት ነው የሚለው በሪፖርቶች ደረጃ በተደጋጋሚ እየወጡ ያሉ ዘገባዎች ግን ኔይማር ወደ ቸልሲ ሊመጣ የሚችልበት እድል እንዳለም የሚያሳይ ነው። ናስር አልካላፊ ባለፉት ሳምንታት ላይ በሰጡት አስተያየት በጣም ለተጫዋቹ ሊወድ የማይችለው አስተያየት ሰጥቷል። ከሰጧቸው አስተያየቶች መካከል ማንኛውም ተጫዋች ይመጣል፣ ይሄዳል። እያንዳንዱ ተጫዋች በሚቀጥለው የውድድር ዘመን ዘንድሮ ሲሰጥ ከነበረበት በደንብ ከፍ አድርጎ ከ100% በላይ መስጠት አለበት። እንግዲህ 100% ስኬታማ የውድድር ዘመን ማሳለፍ እንደሚፈልጉ እርግጠኛ መሆን ይፈልጋሉ ናስር አልካላፊ። ስለዚህ ኔይማርም ቢሆን ማንኛውም ተጫዋች ቢሆን 100% የማይሰጥ ከሆነ በተቀያሪ ወንበር ላይ ሊቀመጥ ግድ ይለዋል ሲሉ መናገራቸው ይታወቃል። በቀጣይም የሚጠበቅ ጉዳይ ነው። ሮሜሉ ሉካኩን ያጣው ቸልሲ አሁንም ይህንን ተጫዋች ሊያስፈርም ይችላሉ የሚለው የሚጠበቅ ነው። ከኔይማር በተጨማሪም ከስተርሊንግ ጋር ስሙ እየተያዘ ይገኛል። ስተርሊንግንም ለማስፈረም ከፍተኛ ስራዎችን እየሰራ እንደሚገኝ ይታወቃል። እስከ 50 ሚሊየን ፓውንድ ድረስ ለስተርሊንግ ሊከፍል የሚችልበት እድል ሰፊ ነው። ከዛ ውጪ ዴሊትን ለማስፈረም እንቅስቃሴ ላይ ይገኛል። ማቲያስ ዴሊትን ለማስፈረም ግን ለዩቬንቱስ ሶስት ያክል ተጫዋቾችን እንዳቀረበ ተሰምቷል። ማቲያስ ዴሊት ከፍተኛ ክፍያ ተከፍሎበት 75 ሚሊዮን ዩሮ ዩቬንቱስ ለአያክስ አምስተርዳም ከፍሎ እንዳስፈረመው ይታወቃል 2019 ላይ። ከዛ በኋላ ማቲያስ ዴሊት በዩቬንቱስ በጣም ስኬታማ መሆን አልቻለም። ነገር ግን በቼልሲ እየተፈለገ ይገኛል። ተጫዋቹም ከዩቬንቱስ መልቀቅ ፍላጎቱ እንደሆነ እየተነገረ ይገኛል። እስከ 2024 ድረስ ኮንትራት አለው በዩቬንቱስ። ስለዚህ ምን ያክል በክለቡ ይቆያል የሚለው የሚጠበቅ ጉዳይ ነው። ማቲያስ ዴሊትን በተመለከተ ቸልሲዎች ሶስት ያክል ተጫዋቾቻቸውን በአማራጭነት አቅርበዋል። ከገንዘብ ጋር ኤመርሰን ፓልሜሪን ወደ ዩቬንቱስ ለመልቀቅ፣ ከዛ በተጨማሪ ጆርጂኒዮንም በተመሳሳይ ወደ ዩቬንቱስ ለመልቀቅ ፍላጎት አላቸው። ቲሞ ቨርነርም ጭምር ወደ ዩቬንቱስ ሊለቁት የሚችሉ ተጫዋች ነው። ወደ ማቲያስ ዴሊትን ለማምጣት እንግዲህ 49 ሚሊዮን ፓውንድ አካባቢ ከሌፕዚግ 2020 ላይ ከፍለውበት ያመጡት ተጫዋች ነው። 26 ዓመቱ ላይ ይገኛል። ነገር ግን ወጥ ብቃት ማሳየት አልቻለም። ከዛ በተጨማሪም ጆርጂኒዮም ወደ ጣሊያን መመለስ በተደጋጋሚ ወኪሉ ጭምር ሲናገረው የነበረው ጉዳይ ነው። ስለዚህ እነዚህ ተጫዋቾች ወደ ዩቬንቱስ አምርተው ከዛ በተጨማሪ ማቲያስ ዴሊት ወደ ክለቡ ሊመጣ የሚችልበት እድልም ሰፊ እንደሆነ እየተነገረ ይገኛል። ከዛ ውጪ ቸልሲን በተመለከተ የሚነሳው ጉዳይ ከማቲያስ ዴሊት በተጨማሪ በአማራጭነት ካሊዱ ኩሊባሊን ለማስፈረም እቅድ ላይ ይገኛል። በሚቀጥለው 2023 ላይ ኮንትራቱ ያበቃል በናፖሊ። ስለዚህ ናፖሊዎችን አሳምነው ማቲያስ ዴሊትን ብቻ አይደለም ካሊዱ ኩሊባሊንም ጭምር በአማራጭነት ቸልሲዎች እየተመለከቱ ይገኛሉ። እንግዲህ በቀጣይም ካሊዱ ኩሊባሊን ለማስፈረም እንቅስቃሴ ላይ የሚገኙት ቸልሲዎች ብቻ አይደለም፣ ባርሰሎናም እንዲሁ፣ ከባርሴሎና በተጨማሪም ዩቬንቱስም የተጫዋቹ ፈላጊ እንደሆነ ይታወቃል። ጁሊየስ ኮንዴ፣ ናታን አኬ፣ ሌሎችም ከቸልሲ ጋር ስማቸው ባለፉት ቀናት ላይ እየተያዘ የሚገኙ ተጫዋቾች ነበሩ። ከፊዮሬንቲና ጋር በተያያዘ ሉካ ዮቪችን ለማስፈረም ተስማምቷል ከሪያል ማድሪድ ጋር በውሰት ውል ነው። ከዛ በተጨማሪ እስከ June 2023 ድረስ በፊዮሬንቲና ይቆያል። ግማሹን ደሞዝ ደግሞ ሪያል ማድሪድ የሚከፍልበት አማራጭ እየተነገረ ነው የሚገኘው። በስፋት እየተነሳ ያለ ጉዳይ ነው። ከዝውውር ጉዳዮች ጋር በተያያዘ ሮሜሎ ሉካኩን በተመለከተ በሚላን ተገኝቷል። በሚላን ተመልክተነዋል። ሉካኩ እዚህ በመገኘቴ በጣም ደስተኛ ነኝ ሲልም ተናግሯል። እንግዲህ በቀጣይም ኮንትራቱን ይፈርማል ተብሎ እየተጠበቀ ይገኛል። ከዛ በተጨማሪም ወኪሉ የሉካኩ ጠበቃዎችም ጭምር በሚላን ከክለቡ ጋር የመጨረሻ ወረቀት ስራዎችን እያከናወኑ ይገኛሉ። በሚላንም በሚቀጥለው የውድድር ዘመን ሮሜሎ ሉካኩን እንመለከተዋለን። ቸልሲዎች አጥተውታል። በእርግጥም እንግዲህ ባለፈው የውድድር ዘመን በጣም ባልተሳካ ጊዜን የሚጠቀስ ነው። ነገር ግን የተጫዋቹ ሚና ብቻ አይደለም ላለመሳካቱ፣ ከሱ በተጨማሪም ሌሎችም ለዝውውሩ አለመሳካት የ97 ሚሊዮን ፓውንድ ተከፍሎበት ቢመጣም የክለቡ የጨዋታ መንገድ ቶማስ ቱሄልም የበለጠ ተጫዋቹን ሊጠቀሙበት የፈለጉት መንገድ ትክክል እንዳልነበረ የሚያሳይ ነው። ሉካኩም በግልጽ ይህንን ወጥቶ ሲናገር እናስታውሰዋለን። ከዛ በተጨማሪ ዣቪ ሲሞኔን እየተመለከተ ጉዳይ እናንሳ። ዣቪ ሲሞኒ በፓሪስ ሳን ዠርመን እንደሚቆይ የተረጋገጠ ጉዳይ ሆኗል። ይህ ወጣት ተጫዋች በባርሰሎና አካዳሚ የተገኘ፣ ከባርሴሎና ሲለቅም ብዙ መነጋገሪያ ጉዳዮች ነበሩ። የቀጣዩ ኮከብ ተብሎ የሚጠቀስ ነው። ወደ ፒኤስቪ አይንድሆቨን ያመራል። በፒኤስቪም በውሰት ይቆያል ተብሏል። ነገር ግን ረጅም ጊዜ ኮንትራት በፓሪስ ሳን ዠርመን በፓርክ ደ ፕሪንስ የሚያቆየውን የረጅም ጊዜ ኮንትራት እንደተፈራረመ ተሰምቷል። ከሚናሚኖ ጋር በተያያዘ ዝውውሩ የተጠናቀቀ ጉዳይ ሆኗል። ሊቨርፑሎች ይህንን ዝውውር ማጠናቀቃቸው ተነግሯል። በ15 ሚሊዮን ዩሮ አካባቢ ሊቨርፑል የሚያገኘው ክፍያ ነው። ከዛ በተጨማሪ እስከ 3 ሚሊዮን ዩሮ ድረስ ሊቨርፑሎች ከሞናኮ በክፍያ መንገድ ያገኛሉ። ከዛ ውጭ ግን ሌላው በስፋት እየተሰማው ጉዳይ በሚናሚኖ ጉዳይ የርገን ክሎፕ የሰጡት አስተያየት ነው። ተጫዋቹ እንደ ክስረት ወይም ደግሞ እንዳልተሳካ ዝውውር መታየት የለበትም። በጣም የተሳሳተ አመለካከት ነው። የትኛውም አሰልጣኝ dream ወይም ደግሞ የትኛውም አሰልጣኝ በክለቡ ሊኖረው የሚችለው ተጫዋች እንደሆነ ማንሳት ይቻላል ሲሉ እንግዲህ የርገን ክሎፕ ለተጫዋቹ ያላቸውን አድናቆት፣ በጣም professional ነው፣ በጣም ለእያንዳንዱ ተጫዋች፣ ለእያንዳንዱ የክለቡ ሰራተኛ፣ አሰልጣኝ፣ ቡድን አባላትም ጭምር ደስታን የሚፈጥር፣ ከእያንዳንዱ ግንኙነቱ ጋር በተያያዘ በደንብ በጥሩ መልኩ የሚታይ ተጫዋች ነው ሲሉም ተናግሯል። ቲያጎ ሲልቫን በተመለከተ ስለ ኔይማር የሰጠውን አስተያየት እናንሳ። ከዚህ በፊት እንደሚታወቀው ቲያጎ ሲልቫ ፒኤስጂን ሲለቅ በጣም ደስተኛ እንዳልነበረ ይነሳል። ፒኤስጂን የለቀቅኩበት መንገድ ትክክል አልነበረም። 8 ዓመታትን በክለቡ ስቆይ እንዲያው ለሌላ ዓላማ አልነበረም የመጣሁት ወይም ለገንዘብ ብቻ አልነበረም ሲልም ከዚህ በፊት የሰጣቸው አስተያየቶች ይታወሳሉ። እንደሚታወቀው በፒኤስጂ ቤት 8 የውድድር ዘመናትን በርካታ ዋንጫዎችን ለክለቡ አሳክቻለሁ። ነገር ግን 3 ወራት የምወጣበት ጊዜን አስቀድመው ያውቁ ነበር። ነገር ግን ምንም አይነት ነገር ሊያደርጉ የስንብት ጨዋታም ሌሎችም ዝግጅቶችን ሊያደርጉልኝ አልቻሉም ነበረ። በእኔ ብቻ አይደለም የተፈጸመው፣ ለኤዲሰን ካቫኒም ጭምር የወጣበት መንገድ ተመሳሳይ ነው። ክብር የለሽ አወጣጥ ነበረ ለሁላችንም ሲሰጡን የነበረው። ይህ ደግሞ በጣም የሚያሳፍር ነገር ነው ሲል ከዚህ በፊት መናገሩ ይታወቃል። በተለይ ደግሞ 1 ፓውንድ እንኳን ኮንትራት አላቀረቡልኝም፣ በክለቡ እንድቆይ ምንም አይነት ጥረት አላደረጉም ብሏል። በእርግጥ እሱ ወደ ቸልሲ ከመጣ በኋላ በጣም ስኬታማ የሚባሉ ጊዜያትን አሳልፏል። በፒኤስጂ ቤት፣ በኤሲ ሚላን ቤት ያላሳካውን የአውሮፓ ቻምፒየንስ ሊግን ዋንጫ በቼልሲ ቤት በጣም ቁልፍ ሚና ይዞ ማሳካቱ ይታወቃል። ከኔይማር ጋር በተያያዘ ኔይማርን ወደ ቸልሲ እንዲመጣ እንግዲህ ንግግር እያደረገ እንደሆነ ተሰምቷል። ከተጫዋቹ ጋር በተያያዘ ተጫዋቹን ለማሳመንና ወደዚህ ቢመጣ በጣም ስኬታማ እንደሚሆን እየተናገረ ይገኛል። ተጫዋቹ ስኬታማ የሚሆንበት እድል እንዳለውም ኔይማርም ቸልሲን ቢቀላቀል እንግዲህ ቲያጎ ሲልቫም በጣም ህልሙ እንደሆነ ሊሳካ የሚችልበት እድል እንዳለም ለቸልሲም ለኔይማርም በጣም ጥሩ የዝውውር ሂደት ሊሆን እንደሚችልም ቲያጎ ሲልቫ ከተጫዋቹ ጋር በተያያዘ ተናግሯል። ይህም በጣም ጥሩ ዝውውር ሊሆን የሚችልበት እድል እንዳለ ተሰምቷል። አንድ ከዝውውር ጉዳይ ወጣ ብዬ አንድ መረጃ ላንሳ። አሊሰን ቤከርን የተመለከተ ነው። አሊሰን ቤከር በሊቨርፑል ተጫዋቾች መካከል ኳስ ስሰጠው የማምነው የሚለውን ተጫዋች ተናግሯል። ወይም ደግሞ በተጫዋቾች አይቀማም ወይም ኳሱን የተሻለ ነገር ያደርገዋል ብዬ የማምነው ተጫዋች ቢኖር ሄንደርሰንን ነው። ኤንዶ በጣም ትልቅ ተጫዋች ነው፣ ምንም ነገር ማድረግ የሚችል፣ ከዛ በተጨማሪም ወደ እኔ መጥቶ ኳስ በሚጠይቀኝ ጊዜ ለሱ ኳስን ለመስጠት ምንም የማልፈራበት አጋጣሚ አለ። ከሁሉም ተጫዋቾች የበለጠ በኳስ ላይ የማምነው ተጫዋች ቢኖር ሄንደርሰን ነው ሲል ተናግሯል። ሄንደርሰን በእርግጥ በሊቨርፑል ቤት የትኛውም የሊቨርፑል አምበል እንግዲህ አሳክቶት የማያውቀውን ስድስት የተለያዩ ዋንጫዎችን ማሳካት ችሏል። እነ ስቴቨን ጄራርድ ጭምር ያላሳኩትን ነገር ማሳካት ችሏል። በተለይ ስቴቨን ጄራርድ በፕሪሚየር ሊጉ የፕሪሚየር ሊጉን ዋንጫ ማሳካት አልቻለም ነበረ። ይህም በጣም ትልቅ ጉዳይ እንደሆነ ማንሳት ይቻላል። ከዚህ ጋር በተያያዘ ሄንዶን በጣም እንደሚያምነውም ተነግሯል። ከዳረን ቤንት ጋር በተያያዘ አርሰናል ከብራይተን እንግዲህ ማርክ ኩኩሬላን ማስፈረም እንዳለበት ተናግሯል። እንግዲህ ይህ የቀድሞ የፕሪሚየር ሊጉ ተጫዋች የአርሰናልም ደጋፊ ነው። እንግዲህ ከብራይተን ይህንን ስፔናዊ ማስፈረም አለበት። በእርግጥ እኛ እንደ ደጋፊ ብሎ ነው እኛ ብሎ ሲያወራ እኛ ላናገኘ የምንችልበት እድል አለ። ነገር ግን ተጫዋቹ ከቡድኑ ጋር የሚኖረው ቆይታ በአርሰናል በጣም ስኬታማ ነው። ምናልባት ኬረን ትሪርኒ ቢጎዳ በሱ ቦታ ላይ መጫወት ያለበት ጥሩ ተጫዋች እሱ ነው ሲልም እየተናገረ ይገኛል። ከዛ ውጪ ሌላው የሚነሳው ጉዳይ ከክሪስታል ፓላስ ጋር በተያያዘ ከሌንስ አንድ የአማካኝ ስፍራ ተጫዋች ለማስፈረም ተስማምቷል። 18 ሚሊዮን ፓውንድ ድረስ ቼክ ዳኮሬን ለማስፈረም ስለመስማማቱ እየተነገረ ይገኛል። በስፋት እየወጡ ያሉ ዘገባዎችም ይህንን ያሳያሉ። ከማውሪሲዮ ፖቸቲኖ ጋር በተያያዘ ፖቸቲኖ በፒኤስጂ ቤት አንድ ዓመት ኮንትራት ይቀራቸዋል። ነገር ግን ከክለቡ ጋር የሚኖራቸው ቆይታ የተጠናቀቀ ይመስላል። ስለዚህም በክለቡ ከፒኤስጂ ጋር እስካሁንም ይፋ ያልተደረገው ጉዳይ የካሳ ክፍያ ይፈልጋሉ። በሚቀጥለው የዓመት ሙሉ ያላቸውን ደሞዝ አስቀድሞ ለእሳቸውና ለአሰልጣኝ ቡድን አባላቶቻቸው እንዲከፈላቸው ይፈልጋሉ። ፒኤስጂ ደግሞ ያንን ለመክፈል ፍቃደኛ አይደለም። ስለዚህ ነገሩ ወደ ሕግም ሊያመራ ይችላል። እስከ 12 ሚሊዮን ፓውንድ ፒኤስጂዎች እየፈለጉ ይገኛሉ። ፒኤስጂዎች መክፈል አይፈልጉም። ነገር ግን ማውሪሲዮ ፖቸቲኖ እስከ 12 ሚሊዮን ፓውንድ ድረስ ይፈልጋሉ አሰልጣኝ ቡድን አባላቶቻቸው ጭምር። ይህም በትልቅ ደረጃ ክፍያው ከፍ ብሏል ብለው ፒኤስጂዎች እንደሚያምኑና በዚሁ ጊዜያት ላይ እሳቸውም እስካሁን መሰናበታቸው እርግጥ ቢሆንም ከክለቡ ግን በይፋ አልተለያዩም። ይህም ብዙ እያስባለ የሚገኝ ብዙ መረጃዎችም እየወጡበት ያለ ጉዳይ ነው። በቀጣይ ጊዜያትም ላይ የሚጠበቅ ጉዳይ እንደሆነ ማንሳት ይቻላል። እንግዲህ ከዛ ውጪ ሌላው የሚነሳው ጉዳይ ከፒኤስጂ ጉዳያችን ወጣ ብለን የምንመለከተው ጉዳይ ቢኖር በስፋት እየተነገረ ያለም ጉዳይ ነው። ከፍራንኪ ዲዮንግ ጋር በተያያዘ ፍራንኪ ዲዮንግ እና ማንቸስተር ዩናይትድ የበለጠ ጥሩ ሂደት ላይ እንዳሉም እየተነገረ ይገኛል። በዝውውር ሂደቱ ላይ የበለጠ እንቅስቃሴዎቹ ደርተዋል። እንግዲህ ፍራንኪ ዲዮንግን ባርሰሎና ለመልቀቅ እያሰበ ይመስላል። ነገር ግን ማንቸስተር ዩናይትድ እስከ 55 ሚሊዮን ፓውንድ ድረስ አቅርቧል። ከወኪሉ ጋርም በሌላ ተጫዋች ዙሪያም ንግግር ስለማድረጋቸው ይህም የወኪሉን ከባርሴሎና ጋር ያለው ንግግር ለበለጠ ዝቅ ክፍያውንም ዝቅ እንዲል ለማድረግ እንቅስቃሴ ላይ እንደሚገኝ እየተነገረ ነው የሚገኘው። ባርሴሎናን በተመለከተ ሶስተኛ ጥያቄውን አቅርቧል ለሮበርት ሌቫንዶቭስኪ። እንግዲህ ሮበርት ሌቫንዶቭስኪ በባየር ሙኒክ ምንም አይነት የመቆየት ፍላጎት የለውም ተብሎ ሲነገር ነበር። እንግዲህ የቀድሞ ወኪሉም ጭምር የሮበርት ሌቫንዶቭስኪ የአሁን ወኪል ፒንዛቪ ናቸው። ከሱ ፒንዛቪ በፊት የቀድሞ ወኪሉ ያነሱ ሀሳብ ነበረ። ወደ ባርሰሎና መሄድ የፈለገው በባርሰሎና እየተጫወተ በዛው በላሊጋውም ጭምር ከሪያል ማድሪዱ አጥቂ ከካሪም ቤንዜማ የበለጠ ጥሩ ተጫዋች እንደሆነ ማሳየት ይፈልጋል የሚል ሀሳቦችም ሲነሱ ነበር። አሁን በወጡ ዘገባዎች መሰረት ደግሞ ሶስተኛ ጥያቄ የካታላኑ ክለብ ባርሰሎና አቅርቧል ነው የተባለው። ይህም በስፋት እየተነገረ ይገኛል። 50 ሚሊዮን ዩሮ ድረስ ጥያቄ ማቅረቡ ተሰምቷል። ይህም እስከ 40 ሚሊዮን ፓውንድ አካባቢ ማለት ነው። አስቀድሞ ባርሰሎናዎች ካቀረቡት በእጅጉ ከፍ ያለ ክፍያ ነው። 33 ዓመቱ ላይ እንደሚገኝ ማንሳት ይቻላል። ከዚህ ጋር በተያያዘ እንግዲህ ሌሎችም ተጫዋቾችን ከ30 በላይ እድሜያቸው ሆኖ ነገር ግን ከፍተኛ ገንዘብ እየተጠየቀባቸው ያሉ ወይም ደግሞ ከፍተኛ ገንዘብ ሊያወጡ የሚችሉ ተጫዋቾች እናንሳ። ለምሳሌ 35 ዓመታቸው ላይ ሆኖ ከፍተኛ ክፍያ ሊያወጡ ይችላሉ ተብሎ ከሚጠቀሱ ተጫዋቾች መካከል አንደኛው ኬለር ናቫስ ነው። በአምስተኛ ደረጃ ላይ የሚቀመጥ 8 ሚሊዮን ዩሮ አካባቢ ይገመታል። ሉካ ሞድሪች 10 ሚሊዮን ዩሮ አካባቢ የሚገመት ተጫዋች እንደሆነ ማንሳት ይቻላል። ማኑኤል ኒውየርንም ማንሳት ይቻላል። ሉካ ሞድሪች 36 ዓመቱ ላይ እንደሚገኝ ታውቃል። 10 ሚሊዮን ዩሮ ተቀምጧል። ኒውየርን ስንመለከተው 15 ሚሊዮን ዩሮ ድረስ የሚገመት ተጫዋች ነው። እንግዲህ ወደ ከሼልካ 04 ወደ ባየር ሙኒክ ከመጣ በኋላ እያንዳንዱን ትልቅ ዋንጫ ከዓለም ዋንጫ ጭምር ማሳካት የቻለ በጣም ትልቅ ተጫዋች ነው። እንግዲህ በቀጣይ March ላይ 36 ዓመቱ ይሞላል። ስለዚህ ለዚህም ተጫዋች እስከ 15 ሚሊዮን ዩሮ ድረስ ክለቦች ሊከፍሉ የሚችሉበት እድል አለ። ሁለተኛው ውዱ ተጫዋች ደግሞ CR7 ክርስቲያኖ ሮናልዶ ነው። 37 ዓመቱ ላይ 30 ሚሊዮን ዩሮ ያክል ያወጣል። ሊዮኔል ሜሲ ደግሞ 33 ዓመቱ ላይ እንደሚገኝ ይታወቃል። በቅርቡ ነው እንዲሁ ልደቱን እያከበረው፣ የ34ኛ ዓመቱን ልደቱን ያከበረው። ሊዮኔል ሜሲም እንዲሁ 50 ሚሊዮን ዩሮ፣ ይቅርታ፣ 35ኛ ዓመቱን በዚሁ ሳምንት እንዳከበረ ይታወቃል። ሊዮኔል ሜሲ 50 ሚሊዮን ዩሮ አካባቢ እንደሚወጣበት እየተነገረ የሚገኝ ትልቅ ተጫዋች ነው። አምስቱ ምርጥ እንግዲህ ከፍተኛ ገንዘብ ሊወጣባቸው የሚችሉ ተጫዋቾች ናቸው ተብለው የሚጠቀሱ ናቸው። በዚህ የዝውውር መስኮት ላይ ደግሞ በጣም በዝቅተኛ ዋጋ ክለቦች ሊያስፈርሟቸው የሚችሏቸው ተጫዋቾች ተብሎ እየተጠቀሱ ያሉ ተጫዋቾች አሉ። ይህ የሆነበት ምክንያት ደግሞ አንድ ዓመት ቀሪ ኮንትራት ብቻ ስላላቸው ነው። ኮናርድ ላይማር ሌፕዚግ ተጫዋች ነው። እንግዲህ ሌፕዚግን 2017 ላይ ነበር የተቀላቀለው። አንድ ዓመት ቀሪ ኮንትራት ይቀሯል። እንግዲህ ይህንን ተጫዋች የቡንደስሊጋው ትልቁ ክለብ ባየር ሙኒክም ጭምር ይፈልገዋል። ይህንን ተጫዋች በዝቅተኛ ገንዘብ ክለቦች ሊያስፈርሙት ይችላሉ ተብሏል። ዩሪ ቴለማንስ አንድ ዓመት ቀሪ ኮንትራት አለው። ሰርጂ ናብሪም በተመሳሳይ በዝቅተኛ ገንዘብ ክለቦች ሊያስፈርሟቸው የሚችሏቸው ተጫዋቾች መካከል የሚጠቀሱ ናቸው። ሚላን ስክሪኛልም ጭምር እስከ 50 ሚሊዮን ፓውንድ ድረስ ክለቦች ሊከፍሉበት ይችላሉ። ነገር ግን ዝቅተኛ የሚባል ክፍያ ነው ተብሏል። ሮበርት ሌቫንዶቭስኪም ጭምር እስከ 40 ሚሊዮን ፓውንድ ድረስ ክለቦች ሊያገኙት ይችላሉ ተብሏል። ይህም በጣም ዝቅተኛ ክፍያ ተከፍሎባቸው ክለቦችን ሊቀላቀሉ የሚችሉ ትልቅ ተጫዋቾች ናቸው እየተባለ ነው የሚገኘው። ከአርሰናል ጋር በተያያዘ ከአያክስ ማርቲኔዝን ለማስፈረም የበለጠ እድሉ እየሰፋለት ይገኛል ተብሏል። ከዛ በተጨማሪ ግን ዊሊያም ሳሊባን በአርሰናል እንደሚቆይ እየተነገረ ይገኛል። ዊሊያም ሳሊባ በሚኬል አርቴታ የቀጣይ የስብስብ ውስጥ የቀጣይ ዓመት ስብስብ ውስጥ እንደተካተተና በክለቡ ሚኬል አርቴታ እንደሚቆይ አረጋግጦለታል ነው የተባለው። ስለዚህም በተለይ ምናልባት አርሰናል ሊለቀው የሚችለው እነ ማርሴይ ለተጫዋቹ እስከ 40 ሚሊዮን ፓውንድ ድረስ መክፈል የሚችሉ ከሆነ አርሰናል ደግሞ ማርቲኔዝን በዛው ክፍያ ማስፈረም የሚችልበት እድል ስላለ ያንን መንገድ ሊከተል ይችላል ተብሎ እየተነገረ ይገኛል። ከዛ ውጪ የሚነሳው ጉዳይ ራፋኤል ማርኩዝ የሜክሲካዊ ተጫዋች እንግዲህ በባርሰሎና ረጅም ዓመታት መጫወት ችሏል። የባርሴሎና ቢን ቡድን እንዲያሰለጥን ተሹሟል። እንግዲህ ሰርጂ ባሪዩና ክለቡን መልቀቃቸው ተሰምቷል። ዣቪ ከመምጣቱ በፊት የባርሴሎና ዋናውን ቡድን ለቀናት እንግዲህ ለጥቂት ጊዜያትም ማሰልጠናቸው ይታወቃል። እንግዲህ ሰርጂ ባርጆና ክለቡን ይለቃሉ። ራፋኤል ማርኩዌዝ ደግሞ በባርሰሎና የቢ ቡድን እያሰለጠነ ይቆያል። ረጅም ዓመታትን በባርሰሎና ማሰልጠን ችሏል። ከ117 ጨዋታዎችን በላይ ደግሞ ለሜክሲኮ ብሔራዊ ቡድን ማከናወን የቻለ በጣም ትልቅ ተጫዋች እንደሆነ ማንሳት ይቻላል። የሜክሲካዊ በባርሰሎና ቢ የሚሰራቸው እያንዳንዱ ስራዎች ደግሞ የሚጠበቁ ናቸው። ምክንያቱም ተጫዋቹ በትልቅ ደረጃ በባርሰሎና ያገለገለ ብቻ አይደለም። ከዛ በተጨማሪም በክለቡ አሁን የሚሰራው የአሰልጣኝነት ሚናም ይጠበቃል። ባርሰሎና ካለበት የገንዘብ እጥረት አንጻር በክለቡ በኩል እያንዳንዱ ነገርን በትልቅ ደረጃ ሊያሳልፈው ይችላል። ወይም ደግሞ ከተጫዋቾቹ ከ B ቡድኑ ከላሜሲያ የሚያገኛቸውን ተጫዋቾች ወደ ዋናው ቡድን ለማምጣት እንቅስቃሴ ላይ ይገኛል። ከዩቬንቱስ ጋር በተያያዘ ዛኒሎን፣ ኒኮላ ዛኒሎን ወይም ደግሞ ከሮማ ኒኮላ ዛኒሎን፣ ቤራርዲን ደግሞ እንዲሁም ወይም ጎንዛሎ ጌዴስን ለማስፈረም ከሶስቱ አንዱ እንቅስቃሴ ላይ እንደሚገኝ ተሰምቷል። በተለይ ኒኮላ ዛኒሎ ከሮማ ሊለቅ የሚችልበት እድል አለ። ነገር ግን ሮማዎች እስከ 50 ሚሊዮን ፓውንድ ድረስ ለተጫዋቹ እንደሚፈልጉ እየተነገረ ነው የሚገኘው። ይህም በጣም የሚጠበቅ ዝውውር ነው። ዛኒሎ የጣሊያን እግር ኳስ ላይ ካሉ በጣም ትልልቅ ስሞች መካከል የሚጠቀስ እንደሆነ ይታወቃል። ይህም በእጅጉ አስገራሚ ዝውውር ሊሆን የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ከሚላን ጋር በተያያዘ ማርኮ አሴንሲዮን ለማስፈረም ፍላጎት አለው። ነገር ግን ማርኮ አሴንሲዮ በእርግጥ በሪያል ማድሪድ በኩል አሁን በሚከፈለው ደሞዝ በአመት እስከ 4 ሚሊዮን ዩሮ ድረስ እየተከፈለው በክለቡ እንዲቆይ የኮንትራት ቀርቦለታል። ነገር ግን ሪያል ማድሪዶችን ችላ ብለው በዛው በክለቡ ቆይተው በሚቀጥለው የውድድር ዘመን በነጻ ክለቡን ሊለቅ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ምክንያቱም ደግሞ በቀጣይ በነጻ ወደፈለገበት ክለብ በትልቅ ክፍያ መዘዋወር ይችላል። ሊቨርፑል የአሴንሲዮ አንደኛው ፈላጊ ነው። ከዛ በተጨማሪም አርሰናልም ስሙ ሲያዝ እንደነበር ይታወቃል ባለፉት ጊዜያት ላይ። በቀጣይም ከክለቡ ጋር በተያያዘ ማርኮ አሴንሲዮን ለማስፈረም የትኞቹ ክለቦች የበለጠ እድል አላቸው የሚለው በእጅጉ የሚጠበቅ ጉዳይ ነው። ከዛ ውጪ ሌላኛው ጉዳያችን የሪያል ማድሪድ ወሳኙ እንግዲህ ተስፈኛ ተጫዋች የሆነው ሬነር ወደ ቤኔፊካ ማምራቱ ተሰምቷል። በውሰት ውል ነው እንግዲህ በቤኔፊካም የሚኖረው እያንዳንዱ ቆይታ ይጠበቃል። ምክንያቱም ቤኔፊካ ወጣት ተጫዋቾችን በማብቃት ትልቅ ተጫዋች በማድረግ የሚታወቅ ክለብ ነው። ከዛ በተጨማሪ ካርሎስ ቬላን በተመለከተ በኤልኤ ክለብ እንግዲህ በሜጀር ሊግ ሶከር ኮንትራቱን አራዝሟል። ቤል ከደረሰ በኋላ እንግዲህ ከቤል ጋር የሚኖራቸው ጥምረት ይጠበቃል። ጆርጆ ቼሊኒም በቀጣይ ሐምሌ መጀመሪያ ላይ የመጀመሪያ ጨዋታውን በደርቢ ጨዋታ ቤልም በአንድ ጨዋታ ከጆርጆ ቼሊኒ ጋር እንደሚጀምሩ እየተነገረ ይገኛል። ከዚህ ጋር በተያያዘ ካርሎስ ቬላም በቀጣይ በክለቡ ለሚቀጥሉት ዓመታት በክለቡ እንደሚቆይ የተረጋገጠበት የዝውውር ጉዳይ ነው የተሰማው። ከጆዋ ፌሊክስ ጋር በተያያዘ በአትሌቲኮ ማድሪድ እንደሚቆይም እየተነገረ ይገኛል። ጆዋ ፌሊክስ በማንቸስተር ዩናይትድ እንዲሁ በአንዳንድ የፕሪሚየር ሊጉ ክለቦች ጭምር በነ ማንቸስተር ሲቲ ጋር ስሙ ሲያያዝ እንደነበር ይታወቃል። በክለቡ ግን እስከ መጨረሻው በኮንትራቱ እስኪጠናቀቅ ድረስ በክለቡ መቆየት እንደሚፈልግ እየተነገረ ይገኛል። ዛሬ ከተሰሙ ትልቅ የዝውውር ጉዳዮች መካከል የሚጠቀስ ነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን subscribe እንድታደርጉ አሁንም እናስታውሳችኋለን። በየዕለቱ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ ቻናላችንን subscribe እንድታደርጉ እንጠይቃለን። ከዛ በተጨማሪም ቪዲዮዎቻችንን like በማድረግ እንዲሁ እንድታበረታቱንም እንጠይቃለን። የአበሻ ስፖርት የዛሬው መረጃችን በዚህ የሚጠናቀቅ ነው የሚሆነው። እንግዲህ በነገ በሌሎች አዳዲስ ስፖርታዊ መረጃዎች ተመልሰን የምንገናኝ የሚሆነው። መልካም ቀን፣ መልካም ጊዜ ይሆንላችሁ።